በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለኩልክሙ ውድ የዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከሁላችን ጋር ይሁን በማለት መኑ ለበወ እምትውልድ፣ ከትውልዱ ማን አስተዋለ የሚለው መርሃ ግብር ዛሬ ደግሞ የበረሃው ሚስጥር ቀጣይ ክፍል አቀርባለሁ። እማሆይ መባጽዮን ዛሬ ደግሞ ወደ የትኛው ጻድቅ ያመሩ ይሆን? አብረን እንጓዝ። እማሆይ ባዩትና በሰሙት ነገር እየተደነቁ ወደፊት ጉዟቸውን ቀጠሉ። ከፊት ለፊታቸው አንድ ዋሻ አዩ። ዋሻው ውስጡ ልክ እንደ ፀሐይ ያበራል። አንዲት እናት ተንበርክከውና እጃቸውን ዘርግተው አይነ ስጋቸውና አይነ ልቦናቸው ወደ ሰማይ ሰቅለው ጸሎት ያደርጋሉ። እማሆይ ተገረሙ። እዚህ በረሃ ውስጥ ይህን የመሰለ ፏ ያለ መብራት ከየት መጣ? ደግሞ መነኩሲቷስ ምድራዊ ሰው ናቸው? ሰማያዊ መልአክ? አዎ፣ ሰማያዊ መልአክ መሆን አለባቸው። ምድራዊ ሰው እንዴት እንዲህ ያበራል? ብለው ቆመው ሲገረሙ እኛ እማሆይ ጸሎታቸውን በአቡነ ዘበሰማያት አስረው ይምጡ እናቴ አይፍሩ፣ እኔም እንደ እርሶ የሥላሴ ፍጡር ሰው እንጂ ሰማያዊ መልአክ አይደለሁም አሉ። እማሆይ በፍርሃት እየተንቀጠቀጡ እፊታቸው ድፍት አሉ። አይዞት እናቴ ብለው ቀና አደረጓቸውና ይቀመጡ ብለው እሳቸውም እዛው በርከክ አሉና ፈጣሪ በእርሶ ስላስጎበኘኝ በረከቱን አብዝቶልኛልና ይመስገነው ብለው በእማሆይ ፍርሃት እንዲወገድ ጸለዩና ታሪካቸውን ቀጠሉ። አባቴ ጀነራል ነው። በጣም ኃይለኛና ቁጡ ነበር። ታዲያ ከአምስት ወንዶች መሃል ሴት እኔ ብቻ በመሆኔ ከሁሉም የበለጠ እንክብካቤ በአባቴ በእናቴ የሚደረግልኝ ነበር። በትምህርቴም ከወንዶቹ በበለጠ ጎበዝ ነበርኩ። ከዩኒቨርሲቲ በከፍተኛ ማዕረግ ስመረቅ ንጉሱ ኃይለ ሥላሴ ከአባቴ ባላቸው አክብሮትና በእኔም ትጋት ተደስተው ታላቁ ቤተ መንግስት አስጠርተው ሸለሙኝ። መላ ቤተሰቤንም ጋበዙ። ወደ አሜሪካ ለከፍተኛ ትምህርት ተላኩ። ያንንም ከተጠበቀው በላይ ውጤት አምጥቼ በብዙ ማዕረግና ክብር ወደ ሀገሬ ተመለስኩ። ለአንድ ከፍተኛ መንግስት ባለስልጣን ተዳርኩ። ግን በትዳሬ ብዙም ደስተኛ አልነበርኩም። ብቻ አንድ ልጅ ወልጄ ወዲያው ሞተች። ባለቤቴም እናት አባቴም በተከታታይ ሞቱ። የአባቴ ሀብት ልክ የለውምና ከወንድሞቼ ጋር ተካፍለን የባሌ የራሴም ሀብት ተጨምሮ ሀብት በሀብት ሆንኩ። ለአግባባዩ ከየአቅጣጫው ይመጣ ጀመር። ግን ፍጹም ወደዛ አይመራኝም። ቤቴ ውስጥ አንዲት ትንሽ ክፍል ውስጥ ስዕሎቼንና የጸሎት መጽሐፎቼን አድርጌ ከስራ ውጭ እዛ ስጸልይ መጽሐፍ ሳነብ ውላለሁ። ከአንዲት ከቤት ሰራተኛ በቀር ሌላ ሰው ቤት ዝር አላስደርግም። ወንድሞቼን እንኳን እንደ ባዳ በውጭ ነው የማገኛቸው። እነሱም በሁኔታ የያዝነው እንደወደደች ብለው በሩቅ ሆነው ሁኔታዬን ከመከታተል ውጭ ምንም ማድረግ አልቻሉም። ታዲያ ከስራ ፈቃድ ወስጄና በትርፍ ጊዜ ወደ ገዳማት አድባራት እሄዳለሁ። ከዛ ውጭ ሁሉ ከቅዱስ ኡራኤል ቤተ ክርስቲያን አልጠፋም። ወደ ስራ ስሄድ ሆነ ስመጣ እዛ ሳልደርስ አልውልም። ታዲያ ሁሌ መኪናዬን አቁሜ ወደ ቤተ ክርስቲያን ስገባና ስወጣ ለእኔ ቢጤዎች ሳልሰጥ አልቀርም። ከነሱ መሃል አንዲት መካከለኛ እድሜ ያለች እብድ መሳይ ሴት ሁኔታዋ ቀልቤን ይሰርቀዋል። እኔም ሆንኩ ሌላው ምዕመን የሚሰጣት ተቀብላ ወደ አንድ አቅጣጫ ትበራለች። ቆይታ ትመጣና ከኔ ቢጤዎች ጋር ትቀመጣለች። የሚበላም ሆነ ገንዘብ ስታገኝ በራ ትሄዳለች። ይህም በተደጋጋሚ ሳይ ከነከነኝና አንድ ቀን መኪናዬን ትቼ እንዳልታወቅ ልብሴን ቀይሬ ሄድኩና ራቅ ብዬ ቁጭ እንዳልኩ አንድ ሰው እንጀራ አደለና ሄደ።
ይዛ ወደ ሮጠችበት እንዳይነቃብኝ እየተጠነቀቅኩ ተከተልኳት። ወደ ታች ወረድ ብላ አንድ ቤት ከፍታ ገባችና ትንሽ ቆይታ ወጥታ ሌላውን ክፍል ከፍታ ገባች። እንዲህ አድርጋ ሶስት ቤት ከገባች በኋላ ወጥታ ወደ አንድ ሱቅ ገብታ ዳቦ ገዛችና ወደዛው ሄዳ ሶስቱንም ክፍል ገብታ ወጥታ ወደ ልመናዋ ሄደች። እኔም ቀስ ብዬ መጀመሪያ ወደ ገባችበት ክፍል ገርበብ ያለውን በር ገፋ አድርጌ ሳይ መነሳት መገላበጥ የማይችል በቀኝ ጎናቸው የተኙ አዛውንት አየው። ቀረብ ብዬ አባቴ እንደምን አሉ አልኩኝ። አይናቸውን ገለጥ አድርገው አዩኝና ይመስገነው አሉኝ። መቼም የሰውነታቸውና የክፍሉ ጠረን ለአንድ አፍታ አያስቆምም። ግን ጥርሴን ነክሼ ማን ይረዳዎታል አልኩ። አንዲት እግዚአብሔር የመረቃት አለች። ሰው እብድ ይላታል፣ ግን እብድ አይደለችም፣ ቅድስት ናት። ይኸው 10 ዓመት ሙሉ እያበላች እያጠጣች ይዛኛለች። እኔም እንዲህ ብሶብኝ መነሳት ካቃተኝ 4 ዓመት ሆነኝ። ለእኔ ብቻ ሳይሆን ወደዛም ሌሎች አሉ፣ እነሱንም እየረዳች ነው። ይህ አሁንም ያገኘችውን ይዛ መታ አቃምሳና ሄደችው። ለራሷ ግን አንድ ፍሬ ወደ አፏ አትልም ብለው ብዙ አጫወቱኝና ትንሽ ነገር ሰጥቻቸው ወጣው። ሁለተኛውና ሶስተኛውም ክፍል ገብቼ ተመሳሳይ ሁኔታ አይቼ ወጣው። በማግስቱ በርከት ያለ ገንዘብ ስሰጣት ትክ ብላ አየችኝና አመስግናኝ ወደዛው በረረች። እኔም በየቀኑ ገንዘቡን እየጨመርኩና ሁኔታዋን እየተከተልኩ ትንሽ ቀናት አለፉ። አንድ ቀን የቅዱስ ዑራኤል ዓመታዊ በዓሉ ነበርና ላዳር ወደዛው ሄጄ ሰዓት ደርሶ ቤተ መቅደሱ እስኪከፈት ከነብነብ ብዬ ያችን ሴት በዓይኔ ፈልጌ አገኘኋትና ስከተላት ወደ 3 ሰዓት ገዳማ ሲሆን ከኔ ቢጤዎች መሃል ወጣችና ጨለማ ወዳለበት ሄዳ እጆቿን ወደ ሰማይ ሰቅላ ቆመች። እኔም መጨረሻዋን ሳላይ ከዚች ንቅንቅ አልልም ብዬ ተደብቄ በንቃት እከታተላት ጀመር። እንደዛው እንደ ምሰሶ እንደተተከለችና እጇን እንደሰቀለች ወዲያ ወዲህ ንቅንቅ ሳትል ወገግ አለ። ከዛ ጎንብሳ መሬት ስማ ትንሽ ቁጭ አለችና ያ እንደ እብድ የሚያሰኛት ሁኔታዎችን እያሳየች ወደ ልመናዋ ገባች። ፍጹም እንቆቅልሽ ሆነችብኝ። ከበዓሉ በኋላ ሁሌ መኪናዬን ሳቆም የሚጠብቁልኝና ጥሩ መግባባት ያለን ጥበቃ ነበሩና ስለ ሴትዮዋ ሁኔታ በደፈናው ጠየኳቸው። እሳቸውም ደህና አድርገው ሁኔታዋን ተከታትለው ያውቁ ኖሮ ሳይደብቁ ሁሉን ነገሩኝ። ይህች እኛን አካባቢውን አገሩን ልትጠብቅ ከፈጣሪ የተላከች ቅድስት ናት አሉኝ። በቃ አሁን ሁሉ ገባኝ። አንድ ቀን እንደምንም ብዬ ቀረብኳትና በፈጣሪና በእመቤቴ ስም አውግዣት ማንነቷን እንድትነግረኝ ጠየቅኳት። በጣም አዘነች፣ አለቀሰችና በይ በፈጣሪ ስም ይዘሽኛልና ምን አደርጋለሁ፣ ከዚህ ሰፈር ራቅ አድርገሽኝ ውሰጅኝና ላጫውትሽ ብላኝ ይዣት ወደ መኪናዬ ሄደን ወደ መኪናዬ ስትገባ የአካባቢው ልጆችና የሚያውቋት ሁሉ ሴትዮ አብደሻል፣ መኪናሽን እንዳታደቅልሽ፣ ይች እኮ እብድ ናት ብለው ተንጫጩ። እኔም ዝም ብዬ ጉዞዬን ቀጠልኩና ቤት ገብተን እዛች ጸሎት ቤቴ ጸሎት ካደረግን በኋላ ታሪኳን ታጫውተኝ ጀመር። እኔ ተወልጄ ያደግኩት ሐዋሳ ከተማ ነው። እናትና አባቴ በሀብት የታደሉ ቢሆኑም ፍቅርና ሰላም በጣም የራቃቸው ስለሆኑ እኔ ራሴን ካወቅኩ ቀን ጀምሮ እዛ ቤት አንድ ቀን እንኳን ሳቅ፣ ጨዋታ፣ ሰላም አላየሁም። ሁሌ ንትርክ፣ ሁሌ ድብድብ፣ ሁሌ ሮሮ። ብቻ በዚህ የተማረረው ታላቅ ወንድሜ ወጥቶ ቀረ። ይሙት ይኑር የሚያውቅ የለም። ብቻ ሀብት እስከ አፍንጫ ቢሞላ ፍቅርና ሰላም የሌለበት ምንም ነውና እንዲሁ ዓይንሽ ዓይንህን ላፈር እንደተባባሉ በቅደም ተከተል ሞቱ። እኔ በአንዲት ጓደኛዬ ጉትጎታ መንፈሳዊ ማህበር እካፈል ቤተ ክርስቲያንም እስም ስለነበር ሁሉ ከንቱ የከንቱ ከንቱ መሆኑን ተረዳው። ሰው ቢሞላው ቢገዛ ቢነዳ ምን ጥቅም አለው?
ነፍሱ ሰላም ካጣች ይህን አውጥቼ አውርጄ እኔና ወንድሜን ያሳደገች ሰራተኛችንን በቂ ገንዘብ ሰጥቼ ሂጂ የወደድሽውን ሰርተሽ ኑሪ ብዬ ሸኘኋትና ያለውን ሀብት ለድሆች፣ ለጦም አዳሪዎች፣ አግኝተው ላጡ ብቻ ባስፈላጊው ቦታ ሰጠሁ። ዋናው ቤትና ትልቅ እርሻ ቦታ መኪና ቀረኝ። ቤቱና መኪናውን ሸጬ ሰጥቼ የእርሻውን መሬት ልሸጥ ሳስማማ የአባቴ ወንድም ሰምቶ አበደብኝ። በእርግጥ ብዙ ብር ያወጣ ብዙዎችንም ይጠቅም ነበር። ግን እሱ ጋር ከመከራከር ጠልቼ ትቼው ወጣሁና አዲስ አበባ ገባው። በቃ በየቤተ ክርስቲያኑ ከኔ ቢጤዎች ጋር እያደርኩ እየለመንኩ ያገኘሁትን ከኔ ለባሱ እያካፈልኩ ኑሬን በደስታ ቀጠልኩ። ግን አብረውኝ በጎዳና የሚያድሩ ሊደፍሩኝ እየሞከሩ ተቸገርኩ። አንዲትም ምእመን ለምኜ ቤቷ ተቀጠርኩ። እሱም አልሆነ። ባለቤቷ እሷ በሌለችበት ጊዜ እየመጣ ሊደፍረኝ ሲያደባ አየሁና ጥዬ ሸሸው። በቀጥታ ወደ ቅድስት ማርያም ቤተ ክርስቲያን አምርቼ እዛ እንደገና የልመና ስራዬን ቀጠልኩ። አንድ ቀን የኔ ቢጤ መስለው እየለመኑ እንደ እኔ አስታዋሽ የሌላቸውን የሚጎበኙ አባት ነበሩና አንድ ደካማ ቤት ተገናኘን። እሳቸው ቀድመውን አውቀውኝ ይከታተሉኝ ነበርና በግልጽ አወራን። ከዛ እሳቸው ወንድና መነኩሴም ስለነበሩ ግድ የለም፣ እኔ ግን ይህ ኑሮ ከበደኝ። ሳማክራቸው እብዶኜ ከዛ ሌሊት ሊያጠቃሽ የሚመጣውን አጠገብሽ ድንጋይ ቆልለሽ እየወረወርሽ ተከታተዩ፣ ከዛ በኋላ ማንም ድርሽ አይልብሽም ብለው ብዙ ዘዴዎች ነግረውኝና እንደሳቸው እንደኔ እየሆኑ ብዙ ደካሞችን በበረሃ ያሉ ቅዱሳንን የሚረዱ ወንድሞች እህቶች አስተዋወቁኝና ልምዳቸውን አካፍለውኝ እኔ ኡራኤል ቤተ ክርስቲያን ተመደብኩ። ወደዚህ የመጣሁ ሰሞን የኔ ቢጤዎችም ዘበኞችም ዱርዬዎችም ይህም ኑሮና ርስት ሆኖ አላስጠጋ ብለውኝ ጥቂት ተቸገርኩ። ኋላ ግን ተውኝ። ታዲያ ያችን የማድርባትን ጥጋት ማታ ማታ ዱርዬው የኔ ቢጤው እየመጡ ሰላም ነሱኝ። አንድ ቀን ባሮጌ ጨርቅ የሰው እዳሪ ይዤ የተኛው መስዬ አደፈጡ። አንዱ መጥቶ ሲጠጋኝ ፊቱ ላይ ለደፍኩበት። በቃ ከዛን ቀን ጀምሮ እዛች ማደሪያ ቦታዬ ዝር የሚል የለም። በፊት እብዶ እያሉ የሚጠሩኝ ከዛን ቀን በኋላ እብዶ አራም አሉኝ። በቃ ለእኔ ተስማማኝ። ሌሊቱን በነፃነት ፈጣሪዬን ሳመሰግን አሳልፍና ትንሽ ብትሆንም በሰላም እንቅልፍ ጀመርኩ። ይኸውልሽ በዚህ አይነት እየለመንኩ የምረዳቸው ብዙ መንቀሳቀስ የማይችሉ ሰዎች አሉ። እነሱን አብልቼ አጠጥቼ አጥቤ ባስተኛቸውና ሲመርቁኝ ደስ ይለኛል። ይህን የማደረግ እኔ ብቻ አልምሰልሽ። በአዲስ አበባ ከተማ ብዙ ለቁጥር የታከቱ የውሸት እብዶችና የኔ ቢጤዎች አሉ። ቀን ቀን ለምነው ያገኙትን ምግብ፣ መጠጥ፣ ልብስ እየሰጡ ማንም ያላያቸውንና ከሰው ተገልለው ያሉ በየሰፈሩና በየጉራንጉሩ በየቦታውና በየወንዛ ወንዙ ተስፋ ቆርጦ የወደቁትን ይጎበኛሉ። ከዛም አልፈው በበረሃ ላሉ ሽምብራ፣ ባቄላ፣ አቦጀዴ፣ መርፌ፣ ክር፣ ምላጭ አጠራቅመው እየገዙ ወስደው ይሰጣሉ። እኔም ፈጣሪ ፈቅዶልኝ አንድ ሁለቴ ሄጄ ነበር። መቼም የበረሀኞቹ ኑሮ ኑሮ አይምሰልሽ። በዓለም ያሉ ጥሩ ነገሮች ሁሉ በአንድ ተሰብስበው ቢከማቹ፣ የዓለም ደስታና ሰላም ቢከማች፣ እዛ በረሃ ያሉት ካላቸው ደስታና ሰላም የመንፈስ እርካታ ጋር ለደቂቃ አይወዳደርም። ብቻ ሰው ሆነው እንደ ሰው ተፈጥረው ከሰው የተለዩ ምድራዊ መላኮች ኑሯቸው የገነት ነው። ታዲያ እዛ ለመቅረት ልቤ ሸፍቶ ነበር። የኔ ጸጋ እንዲሁ ሆኖ ብዙዎችን መርዳት እንደሆነ ስለተነገረኝ ተመለስኩ። ይኸውልሽ ኑሮዬ ይህ ነው።
ዘኢትዮጵያ።